السلام عليكم ورحمة الله وبركاته። ውድና የተከበራችሁ የ YouTube ቤተሰቦቼ እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። የዛሬው ፕሮግራም ደግሞ በህልም ሻወር ይላል። ስለ ሻወር አስደምጣችኋለሁኝ። ከወደዳችሁት like እያደረጋችሁ ተከተሉኝ። በህልም ሻወር ገላን መታጠብ በህልም ደህንነትን፣ መደበቅን፣ ጤናን ያመለክታል። በህልም በሙቅ ውሃ ሻወር መውሰድ የችግርና ጭንቀት መጥፋትን ያመለክታል። ተበዳሪ የሆነ ሰው በሚወርድ ውሃ ሲታጠብ ከተመለከተ ዕዳዎችን ማስወገድ፣ ብድርን መክፈል እና ከጭንቀት በኋላ እፎይታ ማግኘትን ያመለክታል። ነገር ግን ህልም አላሚው በሞቀ ውሃ እንፋሎት ሲታፈንና በሞቀ ውሃ ከፍተኛ ህመም ሲሰማው ከነበረ ህልሙ አስከፊ መዘዞች እንደሚያመጣ ምልክት ነው። ትልቅ ችግር ውስጥ እንደሚወድቅ ያመለክታል። ሻወር በኢማም ኢብን ሲሪን አመለካከት፣ ኢማም ኢብን ሲሪን እንደሚለው መታጠብ እንደ ንጽህና፣ በዓለም ላይ ያሉ መልካም ተግባራትን እና የተመልካቹን መልካም ባህሪ ምልክት ተደርጎ ይቆጠራል ብለዋል። በህልሙ ውስጥ በንጹህ ውሃ እየታጠበ እንደሆነ ያለመ ህልመኛ ማንኛውም ሰው ለስላሳ፣ መልካም ባህሪ ያለው፣ ትክክለኛ መንገድ መሄድ የሚከተል ሰው መሆኑን ያመለክታል። በታካሚ ህልም ውስጥ በቅርብ ጊዜ ማገገምና የሰውነት መሟጠጥ ምልክት ነው። ኢማም ኢብን ሲሪን እንደተናገረው ህልም አላሚው በምንጭ ውሃ እንደታጠበ ከተመለከተ ህልም አላሚው ከኃጢአት ንጹህ ነው። ህልም አላሚው የሰራውን የተከለከሉ ነገሮች እስትግፋር ያደርጋል። አንዲት ያላገባች ሴት በንጹህ ውሃ ስትታጠብ ከተመለከተ የንጽህናዋንና ንጹህ አልጋዋን ያመለክታል። ሴት ልጅ በልብሷ እየታጠበች እንደሆነ ከተመለከተች፣ ያኒ ልብሷን ሳታወልቅ፣ የትዳሯ መቃረብን ያመለክታል። ህልም አላሚዋ ያላገባችዋ ሴት በችግር ከተሰቃየችና በህልሟ ስትታጠብ በውሃ ስትታጠብ ከተመለከተች የችግሮች ማብቃትን ያመለክታል። መታጠብ ለባለትዳር ሴት፣ ባለትዳሯ ሴት በድፍርስ ውሃ ስትታጠብ ከተመለከተች መጥፎ ባህሪን፣ ኃጢአት መስራቷና አጸያፊ ኃጢአት ውስጥ መውደቋን ሲያመለክት በፍጥነት ወደ ፈጣሪዋ መመለስና እስትግፋር ማድረግ አለባት። ያገባች ሴት በህልሟ በሞቀ ውሃ ስትታጠብ ከተመለከተች የህይወት መረጋጋቷንና የኑሮ ደስታን ያመለክታል። አንዲት ባለትዳር ሴት ከባሏ ጋር ስትታጠብ ከተመለከተች በመካከላቸው መግባባትና የመስማማት ጥንካሬን ያሳያል። አንዲት ባለትዳር ሴት በንጹህ ገንዳ ውስጥ ስትታጠብ ከተመለከተች ህጋዊ አቅርቦትና የተትረፈረፈ ገንዘብ መምጣቱን ይጠቁማል። ነገር ግን ህልም አላሚዋ ባለትዳሯ ሴት ባሏ በጭቃ በተበጠበጠ ገንዳ ውስጥ እየታጠበ ከነበረ በበሽታ እየተሰቃየ ወይም ጭንቀት ውስጥ እንደገባ ያመለክታል። ገላ መታጠብ ለነፍሰ ጡር ሴት፣ ነፍሰ ጡሯ ሴት ገላዋን ስትታጠብ ከተመለከተች ቀላል አወላለድና የእርግዝና ህመሞች መጥፋትን ያመለክታል። ነፍሰ ጡሯ ሴት በቀዝቃዛ ውሃ እየታጠበች እንደሆነ ካለመች ወንድ ልጅ ትወልዳለች። አንዲት ነፍሰ ጡር ሴት በህልሟ በሰዎች ፊት ስትታጠብና እፍረተ ገላዋ ሲጋለጥ ካየች ያልተሟላ እርግዝናና እንደሚወርድ ያመለክታል። ሻወር ለተፈታች ሴት፣ የተፈታች ሴት በህልሟ በልብሷ ስትታጠብ ከተመለከተች ወደ ቀድሞ ባሏ ትመለሳለች፣ ክርክሩም ያበቃል። የተፈታችዋ ሴት በውሃ ስትታጠብና እፎይታና ደስታ ከተሰማትና እንዲሁም አዲስ ልብስ ከለበሰች ጭንቀትን ማስወገድ፣ የሀዘን መጥፋትና ከሌላ ወንድ ጋር አዲስ ህይወት መጀመሩን ይጠቁማል። ሻወር ለወንዶች፣ አንድ ወንድ በህልሙ በልብሱ ሲታጠብ ከተመለከተ የመደበቅ፣ የልብ ንጽህናና መልካም ስምን ያመለክታል። አንድ ወንድ በህልሙ ነጭ ልብስ ለብሶ ሻወር ሲወስድ ከተመለከተ የአላህን ቤት ሀጅ እንደሚዘይር ወይም እንደሚጎበኝ ያመለክታል። አንድ ነጋዴ በህልሙ ሲታጠብ ከተመለከተ ህጋዊ ትርፍ፣ የንግድ ብልጽግናና የንግድ መስፋፋት ማለት ሊሆን ይችላል። ይህም ግን ንጹህ ውሃ ከሆነ። አንድ ህልም አላሚ ወንድ በህልሙ ሻወር መውሰድና ንጹህ ወይም አዲስ ልብስ መልበሱ ላልተጋቡ ጋብቻን፣ መልካም ባህሪ ካላት ሴት ጋር መጋባትን፣ የተጋቡ ከሆኑ ደግሞ የትዳር ጓደኛው መልካም ባህሪ እንዳላት ያመለክታል። በህይወቱ ውስጥ ኃጢአት በመስራት ፈጣሪውን ባለመታዘዝ ያመፀ አንድ ወንድ በንጹህ ውሃ ሲታጠብ ከተመለከተ አላህን ካለመታዘዝ መራቅ እንዲሁም ንስሐ ወይም ተውበት በማድረግ ፈጣሪውን መገዛትን ያመለክታል። በቀዝቃዛ ውሃ ሻወር ህልም አላሚው ኢማም እነቡልሲ እንደሚናገረው ህልም አላሚው በቀዝቃዛ ውሃ ሻወር ሲወስድ ከነበረ ብዙ አስቸጋሪ ሁኔታ ካለፈበት በኋላ ከሱ ልምድ እንደሚወስድ፣ በህይወቱ ውስጥ የሚጠቅመውን አዲስ ልምድ እንደሚያገኝ ያመለክታል። በቀዝቃዛ ውሃ ሻወር መውሰድ ከቆዳ በሽታ መዳንን፣ ከስንፍናና ከመዝናናት ወደ መደበኛ ሁኔታ መመለስ ያመለክታል። አንዲት ያላገባች ሴት በክረምት እና በብርድ ጊዜ ለብ ባለ ውሃ ስትታጠብ ከተመለከተች ከብዙ ትዕግስትና ጽናት በኋላ የደስታ ዜናን ያመለክታል። በህልም በልብስ መታጠብ። ባልችለር እንደሚናገረው በልብስ መታጠብ ለማይፈለግና ክፉ ስም ላላት ሴት አድናቆትን ያመለክታል። በአሮጌና በቆሸሸ ልብስ ውስጥ መታጠብ ደግሞ ህልም አላሚው በሰራው ስህተት መያዙን ያመለክታል። ነገር ግን ህልም አላሚው በአዲስ ወይም በንጹህ ልብስ ውስጥ ሲታጠብ ከተመለከተ የሚሰማውን መልካም ዜና ጥሩ ምልክት ነው። ከማይታወቅ ሰው አጠገብ ወይም ፊት ለፊት ገላ መታጠብ። አንዲት ለጋብቻ የደረሰች ሴት ከማታውቀው ሰው ጋር ወይም በእድሜዋ ክልል ካለ ሰው ጋር ፊት ለፊት ስትታጠብ ከተመለከተች ጋብቻዋን ያበስራል። አግብታ የተፈታች ሴት ከማታውቀው ሰው ፊት ለፊት ስትታጠብ ከተመለከተች ከፍች በኋላ የሚደርስባትን ትንኮሳ ያመለክታል። አንዲት ባለትዳር ሴት ከማታውቀው ሰው ፊት ለፊት ስትታጠብ ከተመለከተች በድብደባ ስቃይ ከባለቤቷና ከሁሉም ሰው እየደበቀች ያለው ሚስጥር የመጋለጥ ዛቻን ያመለክታል። አንድ ህልም አላሚ ወንድ በህልሙ ከማያውቀው ሰው ፊት ለፊት ሲታጠብ ከተመለከተ በስራ ላይ ያለውን ችግር ያመለክታል። በህልም በሳሙና ሻወር። በሳሙና ገላውን ሲታጠብ ያለመ ህልመኛ ከሰራው ኃጢአት ወደ ፈጣሪው በመመለስ ተውበት ለማድረግ እና ከኃጢአት ለመራቅ ያለውን ፍላጎት ይጠቁማል። በሳሙና መታጠብ በአንድ ሴት ህልም ውስጥ ህይወቷን በተሻለ ሁኔታ ለመለወጥና ስለወደፊት በማሰብ መሞከሯን ያመለክታል። ህልም አላሚው ማንኛውም ሰው በሚያምር ሳሙና ሲታጠብና በሰዎች ፊት ያለውን ጥሩ መዓዛ ሲመለከት የእግር ጉዞ ያደርጋል። አንድ ህልም አላሚ ዘመዶቹ ልብሱን ለብሶ ያለ እርቃንነት ገላውን ሲያጥቡ ከተመለከተ በቤተሰብ መካከል ያሉትን ልዩነቶችና ችግሮች ለማስወገድ ያለውን ፍላጎት ያሳያል። አንዲት ባለትዳር ሴት በዘመዶቿ ፊት ገላዋን ስትታጠብ ካየች በቤተሰቧ ውስጥ ያለውን ሚስጥር አውጥታ ለቤተሰቦቿ እንደምትገልጽ ያመለክታል። ማለትም ቅሬታዋን ትናገራለች። ህልም አላሚዋ ይህንን ድርጊት ካላቆመች ወደ ፍች የሚያመራት ችግር ውስጥ ትወድቃለች። አንድ ህልመኛ ማንኛውም ሰው በዘመዶቹ ፊት ገላውን ሲታጠብ ካለመ ችግር ውስጥ እንዳለና ከዘመዶቹ እርዳታ እንደሚፈልግ ያመለክታል። አንድ ህልም አላሚ ማንኛውም ሰው ራቁቱን ሆኖ በሰዎች ፊት ሲታጠብ ማየት ለታላቅ ቅሌት ይጋለጣል። አንድ ህልም አላሚ ማንኛውም ሰው በሰዎች ፊት ሻወር ሲወስድ ከተመለከተ መጥፎ ስም፣ መጥፎ ባህሪ፣ በሰዎች ዘንድ ተወዳጅነት የጎደለው የእግር ጉዞ እንዳለው ሊያመለክት ይችላል። ነገር ግን ህልም አላሚው በሰዎች ፊት ሳያፍር ገላውን እየታጠበ እንደሆነ ካለመ ኃጢአትን እየሰራ መሆኑን ያመለክታል። እስረኛ የሆነ ሰው ገላውን ሲታጠብ ካየ ነፃነቱን ያመለክታል። ማለትም ነፃነቱን ካረጋገጠ በኋላ ከእስር እንደሚፈታ ይጠቁማል። አንድ ህልም አላሚ ገላውን ታጥቦ አዲስ ልብስ ወይም ንጹህ ልብስ ለብሶ የሚያውቀውን ድሃ ሰው ከተመለከተ ህልም አላሚው በህይወቱ ውስጥ ከድርቅ በኋላ የሚመጣን ምቾትና ሀብት ያመለክታል። አንድ ህልም አላሚ ማንኛውም ሰው ከዘመዶቹ ውስጥ የታመመ ቢኖርና በተበጠበጠ ወይም በድፍርስ ውሃ ሲታጠብ ከተመለከተ ይሄ ምናልባት በጤናው ላይ ተጨማሪ ህመም ወይም ደግሞ ሞትን ሊያመለክት ይችላል። በህልም ሙታን ሲታጠብ ማየት። የሞተ ሰው ሲታጠብ ማየት ከዚህ ዓለም ውስጥ መውጣቱን ያመለክታል። ይህም ደስታዊና ዘላለማዊነትን ከሞት በኋላ ይተዋል። የሞተ ሰው በተበጠበጠ ወይም በድፍርስ ውሃ ሲታጠብ ያለመ ህልመኛ ባለመታዘዝና በመማፀንና ምህረት በመጠየቅ ሞተ። የሞተ ሰው በጣም የሞቀ ውሃ ሲታጠብ ከተመለከተ ይህም በአዱንያ ላይ በሰራው ኃጢአት በመጨረሻው ዓለም መጥፋቱን ያመለክታል። አላሁ አለም። ከፍቅረኛ ጋር ሻወር የመውሰድ ህልም። ከምትወዳት ጋር ገላዋን ስታጠብ ያለመች ህልመኛ ሴት ስለ ጋብቻ ያላትን ጥልቅ ምኞትና ለመቀራረብ ያላትን የማያቋርጥ አስተሳሰብ ያመለክታል።
ህልም አላሚዋ ከፍቅረኛዋ ጋር ስትታጠብ ወይም ከምትወደው ሰው ጋር ስትታጠብ ከተመለከተ በግንኙነት ውስጥ ግልጽነትና በመካከላቸው ያለውን ከመጠን በላይ መተማመን ያመለክታል። በህልም በውሃ ሲታጠብ ማየት። አንድ ህልም አላሚ ለጁምዓ ሶላት በውሃ ሲታጠብ ከተመለከተ በሰማይ ቤት ያለውን መልካም ቦታ ያመለክታል። አንዲት የተፈታች ሴት ከጉድጓድ ወይም ከወንዝ ውሃ ስትታጠብ ከተመለከተች የጭንቀቷን መቋረጥ ያመለክታል። እናም ከድካም በኋላ የስነ ልቦና ምቾትን ታገኛለች። በህልም ከሲድር ጋር በውሃ መታጠብ። አንድ ባለትዳር ወንድ በህልሙ በሲድር ውሃ ሲታጠብ ከተመለከተ ከጭንቀት እንደሚወገድ ያመለክታል። በሲድር ቅጠል ወይም በሲድር ወረቀት ሲታጠብ ያለመ ህልመኛ ማንኛውም ሰው ጠላቶቹ ባሴሩለት ሴራ ከጉዳት እንደሚድን ያመለክታል። ህልም አላሚው በሲድር ውሃ በሲድር ቅጠል የተዘፈዘፈ ውሃን እንደጠጣ ከተመለከተ ከኃጢአቱ ተጸጽቶ ተውበት በማድረግ ወደ ፈጣሪው ይቀርባል። የህልም ሊቃውንት እንደተናገሩት በሲድር፣ በጨው እንዲሁም በአልመንድ ውሃ በተቀላቀለ ውሃ ሲታጠብ ከተመለከተ የተመለከተ ተበዳሪ ዕዳውን ይከፍላል። እናም ራስን የማዳን ምልክት ነው። አንዲት ያላገባች ሴት በሲድር ውሃ ስትታጠብ ከተመለከተች ከአስማት የመጣ ሕክምናን ታረጋለች። በህልም በዝናብ ውሃ መታጠብ። በንጹህ የዝናብ ውሃ ሲታጠብ ያለመ ህልመኛ ልባዊ ተውበትን ያመለክታል። ታማሚ የሆነ ሰው በንጹህ የዝናብ ውሃ ሲታጠብ ከተመለከተ ፈጣን ማገገምን ያመለክታል። አንዲት ባለትዳር ሴት በዝናብ ውሃ እየታጠበች እንደሆነ ከተመለከተች ባሏን፣ ልጆቿንና ፈጣሪዋን ታከብራለች። እናም ሌሎችንም የምትወድ ጥሩ ሚስት ናት። በህልም ከሴት ጓደኛው ጋር ሲታጠብ ያለመ ህልመኛ ማንኛውም ሰው በመካከላቸው ያለው ጠንካራ ግንኙነትና ወንድማማችነት ያመለክታል። ያላገባች ሴት ከጓደኛዋ ጋር በድፍርስ ውሃ ስትታጠብ ከተመለከተች ያላሰበችውን አስደንጋጭ ዜና ትሰማለች። ይህንን ህልም ካየች በኋላ ለችግሩ መጠንቀቅ አለባት። በህዝብ መታጠቢያ ውስጥ ገላ መታጠብ እናም ከውሃው ውስጥ መጠጣት ላላገቡ፣ ለትዳር ብቁ ያልሆኑትን የትዳር አጋር ጋር እንዳይቆራኙ ያስጠነቅቃል። አንዲት ያላገባች ሴት ልብሷን አውልቃ ከህዝብ መታጠቢያ ስትታጠብ ከተመለከተች ወግና ልማዷን እያመፀች፣ ከተራ ተራ ነገሮች እያፈነገጠች፣ በባህሪዋ ግዴለሽነትን ትታወቃለች። በህልም በቆሻሻ ውሃ መታጠብ። ህልም አላሚው ማንኛውም ሰው በቆሻሻ ውሃ እየታጠበ እንደሆነ ካለመ ትኩሳት ሊታመም ይችላል። ህልም አላሚው በጭቃ በተበከለ ውሃ ውስጥ እየታጠበ እንደሆነ ካለመ በፍትወትና በዓለማዊ ደስታዎች ውስጥ እንደሚካተት ያመለክታል። በቆሻሻ ውሃ ሲታጠብ ያለመ ህልመኛ የተከለከለ ገንዘብ እንደሚያገኝ ማስረጃ ነው። ውሃ ውስጥ መታጠብ አዎንታዊና አሉታዊ ትርጉሞችን ይይዛል። አንዲት ነፍሰ ጡር ሴት በተረጋጋ ባህር ውስጥ እየታጠበች ካለ ቀላል አወላለድን ያመለክታል። በባህር ውስጥ ሲታጠብ ያለመ ህልመኛ ማንኛውም ሰው ወደ ውጭ ሀገር የመሄድ እድልን ያመለክታል። በአሳዎች መካከል ስትታጠብ ያለመች ህልመኛ ባለትዳር ሴት የተትረፈረፈ መተዳደሪያ፣ የቅንጦት ቁንጅናን ያመለክታል። በቆሸሸና ጨዋማ በሆነ ባህር ውስጥ ስትታጠብ ያለመች ያላገባች ሴት በጭንቀት ውስጥ ትሰቃያለች። በንግድ ወይም በግል የሚሰሩ ሰዎች ገላ መታጠብን ከተመለከቱ የንግድ ስራ መስፋፋትና በአሁንና ወደፊት በሚደረጉ ግብይቶች ላይ ትርፍ መጨመሩን ያመለክታል። አንዲት ባለትዳር ሴት ባሏ እየታጠበ እንደሆነ ከተመለከተች ለባሏ እንክብካቤና የበለጠ ፍቅር ለማግኘት ያላትን ናፍቆት ያመለክታል። በመካከላቸው ያለውን ትስስር ለማጠናከር አስተዋጽኦ ያደርጋል። ነገር ግን ህልም አላሚዋ ባለትዳሯ ሴት በሰዎች ፊት ባሏ ገላውን እየታጠበ እንደሆነ ካለመች በህይወታቸው ውስጥ በደስታና በእድገት የተሞላ ዘመንን ያመለክታል። ባልየው የላቀና ብሩህ እንዲሆን እድሎችን ይፈጥራል። አንዲት ነፍሰ ጡር ሴት ባሏ ገላውን እንዲታጠብ ስትረዳው ከተመለከተች ለሱ ያላትን ጥልቅ ፍላጎት ያመለክታል። እናም እሱን የመንከባከብ ችሎታዋን ያሳያል። ለስላሳና ቀላል አወላለድንም ያበስራል። አንዲት ባለትዳር ሴት በህልሟ ልትታጠብ ወደ መጸዳጃ ቤት ስትገባ ከተመለከተች ራሷን እያደሰች ነው፣ ሊያሸንፋት ከሚችለው አሉታዊ ኃይል ራሷን እያጸዳች መሆኑን ያመለክታል። ገላን ለመታጠብ ብሎ ወደ መጸዳጃ ቤት መግባት በራሱ ነፍስ መረጋጋት እና የንጽህና መመለስን ያመለክታል። ለኃጢአተኛ ሰውም ወደ ፈጣሪው መመለስና ተውበት ማድረጉን ያሳያል። ቀዝቃዛና ሙቅ ውሃ የራሱ የተለያየ ትርጉም አለው። ለምሳሌ በቀዝቃዛ ውሃ መታጠብ የፈውስ ምልክት ተደርጎ ይወሰዳል። እንደ ቅናትና አለመግባባቶች ያሉ ስሜቶች ይጠፋሉ። ግን ሙቅ ውሃን ተጠቅሞ ገላን መታጠብ ደግሞ የቅናት ስሜቶችን ማስወገድ ነው። አንዲት እህቴ በጎረቤት ቤት ውስጥ ሂጄ ገላዬን በሙቅ ውሃ ታጠብኩ፣ ለብስ ስል የማልወዳት ሴት የቤቱ ባለቤት መጣችብኝ ትላለች። እና ያ ማለት እንግዲህ በሙቅ ውሃ መታጠብሽ በእሷና በአንቺ መካከል ያለው ያለመግባባት ወደ ተሻለ እንደሚዘዋወር ያመለክታል ማለት ነው። አንዲት ባለትዳር ሴት በተጠራቀመ ውሃ ገላዋን ስትታጠብ ካየች ከትክክለኛው መንገድ ሊያርቋ በሚችሉ ጉዳዮች መሳተፏን ያመለክታል። ህልም አላሚዋ ይህንን ህልም ካየች በኋላ ለቁም ነገርና ተውበት ለማድረግ ወደ ፈጣሪዋ መመለስ እንዳለባት ያስጠነቅቃታል ማለት ነው። አንዲት ባለትዳር ሴት ከሰዎች መካከል ከታጠበችና በልብሷ ከነበረ በእሷና በባሏ መካከል ያለው እድገትና መረጋጋት ጥልቀቱን ያሳያል። ባለትዳሯ ሴት ከሰዎች ፊት ለፊት ራቁቷን ስትታጠብ ከተመለከተች በአጠቃላይ የቤቷን ጉዳይ ግልጽ ታረጋለች ወይም ይፋ ታረጋለች ማለት ነው። ባለትዳሯ ሴት ከወር አበባ ወይም ከጅናባ ወይም ማለት ከየትኛውም ጦሃራ ያልሆነ ነገር ለሶላት ትጥበት እያደረገች በሰው ፊት፣ ይህ ማለት እያጋጠመ ያለውን የመንፈስ ንጽህና ለሃይማኖቷ ቁርጠኝነትን ያመለክታል። ውድና የተከበራችሁ የዩቲዩብ ቤተሰቦቼ አብራችሁ ቆያችሁ ታሊማ ነበርኩኝ። እንደወደዳችሁት ተስፋ አድርጋለሁ። ከወደዳችሁት like ማድረጋችሁን አትርሱ። በሌላ ፕሮግራም እስከምንገናኝ በያላችሁበት ሰላማችሁ ይብዛ።